ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ አዲስ ሚዲያ ኔትወርክና የአዲስ አበባ ዋና ኦዲተር መስሪያ ቤት በትብብር ወደ እናንተ የሚያደርሱት በኦዲት ዙሪያ የሚያጠነጥነው ፕሮግራማችን ነው። በዛሬው ዝግጅታችን በጉለሌ ክፍለ ከተማ ስር የሚገኘው የመድኃኔ ዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤትን የኦዲትና የፋይናንስ እንቅስቃሴን እንዳስሳለን። በዚህ ጉዳይ ላይ ማብራሪያ ለመስጠት እዚህ ስቱዲዮአችን የክፍለ ከተማው ትምህርት ጽሕፈት ቤት ኃላፊ አቶ ሚሊዮን ኮራና የትምህርት ቤቱ ርዕሰ መምህር አቶ በርኬ ደቴ እዚህ ይገኛሉ። እንግዶቻችን በዚህ ጉዳይ ላይ ማብራሪያ ለመስጠት ወደ ስቱዲዮአችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አዲስ አበባ ዋና ኦዲተር መስሪያ ቤት ባለፈው ዓመት የትምህርት ቤቱን ኦዲት አድርጓል። ባደረገው ኦዲትም ተሰበሰበው ገቢ፣ የተፈጸመው ወጪና የተጣራ ሀብት ሚዛን አጥጋቢ ሆኖ እንዳላገኘው በኦዲት ሪፖርቱ አስቀምጧል። ይሄ ለምን ሆነ?
ትክክል ነው። ኦዲት ተደርጎ ነበረ። ትምህርት ቤቱ የፋይናንስ አጠቃቀም በተመለከተ የወጣው ደግሞ የተበጀተው በጀት በአግባቡ ነው ስራ ላይ የዋለው። በኦዲት አሰራር ውስጥ ግን የተገኙ ግኝቶች ከአሰራር ጉድለት አንጻር የታዩ ክፍተቶች ነበሩ እንጂ ይህንን ያህል የጎላ የኦዲት ግኝት ነው ብለን አይደለም። በሪፖርትም ልኮልናል። ያንን እኛም ገምግመነዋል።
ዋና ኦዲተር መስሪያ ቤቱ አጥጋቢ አይደለም የሚለውን ነገር ትቀበሉታላችሁ?
ከዛ ውስጥ የተወሰኑ የምንቀበላቸው አለው። ነገር ግን አጥጋቢ ሆኖ አላገኘሁትም ብሎ ማለት ያው በአጠቃላይ በጅምላ እኛም ይህንን ሙሉ በሙሉ አንቀበልም።
200,941 ያልተመዘገበ ወጪ መገኘቱን፣ በገቢና በወጪ ያልተመዘገበ የ6 ወራት ወደ 13,747,567 የደመወዝ ክፍያ መገኘቱን፣ ከግዢ ሰራተኛ በቅድሚያ ክፍያ ከተሰጠ ከወጪ ቀሪ ተሪፍ የሆነ ገንዘብ ባንክ ሲመለስ የገቢ ደረሰኝ ሳይመዘገብና በገቢ ሳይመዘገብ 9509 ብር፣ ከማን ገቢ እንደተገኘ የማይታወቅ የሂሳብ ብር 1002 በባንክ ሂሳብ ቋት ላይ ተመዝግቦ መገኘቱ ከበርካታ ግኝቶች መካከል ያነሳቸው ናቸው። ስለነዚህ የኦዲት ግኝቶች የእናንተ መልስ ምንድን ነው?
ትክክል ነው። አሁን እነዚህ 13 ሚሊየን የደሞዝ ያልከው በዛ ላይ የተቀመጠው ማለት ነው ledger ላይ ነው ያልተመዘገበው እንጂ almost ደሞዙ አየር ላይ ነው ተቆርጦ የሚቀር እንጂ እኛ በመስሪያ ቤታችን አሰራር በአሰራር ነው እንጂ ብሩ እኛ ወስደን ወይ ደግሞ ትምህርት ቤቱ ወስዶ ለሌላ ነገር አልተጠቀመበትም። ስለዚህ ያው እዛ ላይ የሚቆረጠውን ደሞዝ ledger ላይ መመዝገብ ነበረበት። አሁን ግን እየተመዘገበ ይገኛል። ትክክል ነው። በወቅቱ የነበረው የሰራተኛ ጉድለትም ስለነበረ አንድ ሰው ነው ሲሰራ የነበረው። ከዛ አንጻር አልመዘገቡትም። አሁን ግን እየመዘገቡ ይገኛሉ።
ስለዚህ ከአሰራር አንጻር የጉድለት ነው ማለት ነው።
ጉድለት አይደለም፣ መመዝገብ ነበረበት ነው እንጂ ያ ብር እጃችን ላይ አይደርስም።
ማለት እኮ ከአሰራር አንጻር ማለት በወቅቱ መመዝገብ ነበረበት፣ አልመዘገባችሁም ነው ሲዝኑ።
አዎ።
ሌሎች የተነሱት ጉዳዮች?
ሌላው ከተነሱት ውስጥ አንዱ የዚህ
ወደ 200,941 ያልተመዘገበ ወጪ ተገኝቷል። ይሄስ?
እሱ እንደኔ ያው ተመዝግቧል ብዬ ነበረ ሪፖርቱ ላይም ስናይ።
200,941 ያልተመዘገበ ወጪ ተገኝቷል ነው የሚለው ሪፖርቱ ላይ።
አስተዳደር ዋና ኦዲተር መስሪያ ቤት ኦዲት ያደረገውና ቀጥታ ትምህርት ቤቱን ኦዲት አድርጎ ግብረ መልስ ለክፍለ ከተማ ትምህርት ጽሕፈት ቤት ነበረ ተላከ የተባለው። በእርግጥ እንደ ክፍለ ከተማ እኛ አልደረሰንም። የሆነ ሆኖ ግን መረጃውን ከሰማን በኋላ ለትምህርት ቤቱ ግልባጭ የተደረገውን ኮፒ አድርገን ወርደን ለማረጋገጥም ለማየትም ችለናል። ምን ነበሩ የተባለው ክፍተት ነበረው የትምህርት ቤቱ ላይ፣ ከዛ በኋላ ተስተካክሏል የሚለውን check ለማድረግ ሞክረናል። በዛ መሰረት የአጥጋቢ ሆኖ አግኝተነዋል። በእርግጥ ክፍተት ነው የተባሉት እንደ ክፍተት ወስደናቸዋል። መታረምም ያለባቸው ጉዳይ ስለሆኑ፣ ትምህርት መወሰድ ያለበት ጉዳይ ስለሆነ፣ ለምሳሌ አሁን 200,941 200,941.85 የተባለው ያለመመዝገብ ነው። እሱ ለምን አልመዘገባችሁም የሚል ገምግመናል። ከዛ በኋላ ግብረ መልሱን ወስደው እየመዘገቡ መሆኑን አረጋግጠናል። የአሰራር ክፍተት ነው። በዛ መሰረት እያረሙ እያስተካከሉ መሆኑን አይተናል ማለት ነው። ኦዲት የሰጠውን ግብረ መልስም ወስደን አርመን ታርመዋል ማለት ነው።
ስለዚህ በአሰራር ክፍተት መኖሩን አረጋግጣችኋል ማለት ነው። ከግዢ ሰራተኛ በቅድሚያ ክፍያ ከተሰጠው ወደ 9,000 ብር ግኝት
9700 ብር አካባቢ ነው የሚለው PV ላይ PV ሳይዘጋጅለት በስልጠና 9700 አካባቢ ብር ወጪ ሆነዋል የተባለው እሱ PV ላይ የወጪ ማስመስከሪያ ደረሰኝ ላይ ማስመስከሪያ PV የሚባለው ላይ ያለመመዝገብ ነው። እሱ መመዝገብ ነበረበት። ይሄም አንዱ የአሰራር ክፍተት ስለሆነ ይሄም ከሰራተኞቹ ጋር የሚጣበቅና እንደ ክፍተት ታይቶ ከዛም በኋላ አስተካክሏል። እሱ ብቻ አይደለም፣ ቀጣይ በዚህ ተመሳሳይ የሚሰሩትንም ስራዎች እየመዘገቡ መሆኑን አረጋግጠናል ማለት ነው። ከሂሳብ አሰራሩ ጋር ልክ ነው ልክ አይደለም፣ ያስተካከሉበት አግባብ የተስተካከለበት አግባብ በተባለው ልክ ነው አይደለም የሚለውንም አረጋግጠናል። ይሄም የወጪ ማስመስከሪያ ደረሰኝ ላይ ያለመመዝገብ ነው። የአሰራር ክፍተት ስለነበረ ታርመዋል ማለት ነው። ትምህርት
ከማን ገቢ እንደተደረገ የማይታወቅ የሂሳብ ብር 1002 እሱስ?
እሱም ከማን ነው እንዴት ነው ገቢ የተደረገው የሚለውንም ጭምር አይተናል። Already ይህም ከመመዝገብ ሂሳቦችን በወቅቱ ከማወራረድ ጋር ያለ ጉዳይ ነው። የሂሳብ እንቅስቃሴውን በየጊዜው በየጊዜው እየመዘገቡ ካለመሄድ ጋር የሚጣበቅ ስለሆነ ተመሳሳይ ነው ቅድም ካነሳሁት ጉዳይ ጋር ይህም ታይቷል። ያለመመዝገብ ነው እና የአሰራር ክፍተት ነበረበትና ይሄን እንዲመዘገብና ትምህርትም እንዲወሰድበት ተደርጓል ማለት ነው።
ስለዚህ የአሰራር ችግር አለ። የባንክ ሂሳብ ጋር ተያይዞ የተነሱት በክፍተት ዋና ኦዲተር ከአሰራር ጋር ያነሳቸው ነገሮች ሁሉም ተቀባይነት ያላቸው ናቸው ማለት እንችላለን።
አዎ፣ በጣም በትክክል።
በሁለተኛነት ገቢውን አጥጋቢ ሆኖ ላለማግኘቱ ምክንያት ብሎ ያነሳው የገቢ ሂሳብ ጋር የተያያዘ ነው። ይሄም የሂሳብ ማስተካከያ መዝገብ ያልተሰራለት ሂሳብ ብር 39,000 ብር ተገኝቷል ይላል። ይሄኛውስ ጉዳይ?
ብዙ ጊዜ PV የሚሰሩት ሲሰሩ የነበረው ቼክ ሲሰሩ ነው። ቼክ ስላልሰራም ብሎ PV ሳይሰሩለት ቀሩ። ይህም ያው የአሰራር ክፍተት ነው፣ መሰራት ነበረበት። ያው statement ኡ ላይ bank statement ላይ ግን transfer መደረጉ የሚገልጽ ሪፖርት አለ።
ይሄኛውም የአሰራር ችግር ነው ማለት ነው።
የአሰራር ችግር ነው።
ሌላኛው ተሰብሳቢ ሂሳብ በሚመለከት በዋና ኦዲተር መስሪያ ቤት አንዱ ብቁ አልሆኑም ብሎ ያነሳው ጉዳይ 129,552 ብር ከ27 ሳንቲም በሂሳብ መቆጣጠሪያ መዝገብ ሳይመዘገብ መገኘቱን ያመለክታል። ይህ ስለምን ሆነ?
ይህም በብዛት ያው ከአሰራር ጋራ ነው። ብቻቸው ስለነበረ እዛ ላይ መመዝገብ ነበረበት። ወጪ ሲደረግም ገቢ ሲደረግም እየመዘገቡ አልነበሩም። PV ላይ አለመቁረጣቸው፣ ledger ላይም አለመመዝገባቸው ክፍተት ነበረ። ይሄም ስንገመግም ትክክል አይደለም፣ መመዝገብ ነበረበት። ሳይመዘገብ ወጪ ሳይመዘገብም ደግሞ ገቢ መደረግ እንደሌለበት ተነጋግረናል። ይሄንንም ትክክል ነው።
ከዛ በኋላስ ይህን ጉዳይ አስተካክላችኋል? ምን ተደረገ?
በ ledger ላይ እየተመዘገበ ይገኛል። PV ም ያው እየተቆረጠለት ይገኛል። በጊዜው በወቅቱና በቦታው እየተስተካከለ ይገኛል። አሁን ማለት ነው። አሁን ማየት ይቻላል። አይቶታል። የክፍለ ከተማ ኦዲት ቡድንና የትምህርት ጽሕፈት ቤት ኃላፊው በጋራ መጥቶ check አድርጎ ሄደዋል። ባለፈው
ይሄ ግኝት የተባለው ነገር ተስተካክሏል ማለት ነው።
የተስተካከሉ አሉ። አሁንም ደግሞ በሂደት ላይ ያሉም አሉ።
ሌላው ተከፋይ ሂሳብን በሚመለከት ነው። ይህም በተለይም ከአቅራቢ ድርጅት ከተከፋይ ተቀናሽ በማድረግ ለገቢዎች ቢሮ 17,984 ብር የወጪ ማመሳከሪያ ሳይዘጋጅለትና ሂሳብ መደብ ቋት ላይ ሳይመዘገብ ከአቅራቢ ድርጅት ከተከፋይ ሂሳብ ተቀናሽ የተደረገ 5193 ብርና ከሰራተኞች ተቀናሽ ተደርጎ የተከፈለ የጡረታ መዋጮ ሂሳብና ለሰራተኞች የተከፈለ ደሞዝ 31 ሚሊዮን 314,736 በሂሳብ ቋት ላይ ምዝገባ ሳይካሄድ ተገኝቷል ይላል።
ትክክል ነው። ገቢዎች የሚከፈለው ያው withholding ብዙ ጊዜ ይቀመጥና ወደዛ ገቢ ሳይደረግ በእጃቸው ላይ ይቆያል። አንድ ወር በመጨረሻ ዓመት ላይ መክፈል አለባቸው። ያኔ ግን ሳይከፍሉ ወደሚቀጥለው ወር አሸጋግረዋል የኛዎቹ። እሱም ትክክል አይደለም። የመምህራን እና የሰራተኞች ደሞዝን በተመለከተ ግን PV ላይ መመዝገብ ነበረበት። Ledger ላይ ledger ኡ ተዘጋጅቶለታል። አሁን ያው እዛው ስለሚቀር ብሎ ነው እነሱ ደሞዝ ያው ተሰርቶ መምህር ወይ ደግሞ ሰራተኛው የሚያገኘው ብቻ ነው ወደዛ የሚላከውና የሚቀረው ግን ወደዛ የሚሄደው ledger ላይ መመዝገብ ነበረበት። ግን ሳይመዘግቡ ቆይተዋል። እሱን እንዲመዘግቡ አድርገናል። አሁን ተስተካክሏል።
ኦዲት አድርጎ ከሄደም በኋላ ግብረ መልስም ከተሰጠ በኋላ መመዝገብ ጀምረዋል፣ አስተካክለዋል። በናሙናነት ያውላችሁ አሁን የሐምሌ 2016 ናት ያመጣሁትም የኮፒ አድርገን ማለት ነው።
ከአቅራቢ ድርጅቶች ከተከፋይ ጋር ተያይዞ የተነሳውስ የ17984 ብርስ ጉዳይ?
እየመዘገቡ እየተከታተሉ ካለመሄድ ባንክም ያለ ሂሳብ እንቅስቃሴያቸው ምን ይመስላል የሚለው ከምዝገባ ከአሰራር ክፍተቱ ጋር የሚያያዙ ናቸው። ቅድም ያነሳናቸው እና ይሄ ሁሉ ተጠቃሎ አሁን ለምሳሌ ቅድም ያነሳቸውንም ጨምሮ ይሄ የ39,600 ብርንም ጨምሮ ጠቅላላ 39,700ንም ጨምሮ አሁን የደሞዙንም ለገቢዎች ተመላሽ የሚሆነው በወጪ ማስመስከሪያ ደረሰኝ ላይ PV የምንለው ላይ የሚመዘገቡትን ያለመመዝገብ፣ እንደገና ደግሞ የሂሳብ እንቅስቃሴያቸው TR የምንላቸው እሱን አለመመዝገብ ክፍተቶች ስለነበሩ እሱም በአግባቡ እየመዘገቡ ካለመሄድ ያለ ችግር ነውና ይሄን አርመዋል፣ አስተካክለዋል። እኛም check አድርገን
የወጪ ሂሳብን በሚመለከት ለለቀቁ ሰራተኞች 13682 ብር ተከፍሎ በኦዲቱ ተገኝቷል። የወጪ ማመሳከሪያ ተዘጋጅቶለት የተከፈለ 37028 ብር ድጎማ የሂሳብ ቋት ላይ ሳይመዘገብ ተገኝቷል። በስራ ገበታቸው ስለመገኘታቸው በሰዓት መቆጣጠሪያ ላይ ሳይፈርሙ 29 ሰራተኞች 53502 ብር ክፍያ ተፈጽሟል። የወጪ ማመሳከሪያ ደረሰኝ ሳይዘጋጅለት 30 ሺህ ብር ተከፍሎ ተገኝቷል። በስልጠና መሳተፋቸው ላልተረጋገጠ 3 ሰራተኞች 1500 ብር ተከፍሎ ተገኝቷል። በውል ስምምነት ያልታሰረለት 39600 የወጪ ሂሳብ ተከፍሎ ተገኝቷል ይላል። ከወጪ ጋር የተገናኙት እነኚህ በተለይም የተከፈሉ ጉዳዮች ስለሆኑ አንደኛ ችግሩ አለ ወይ፣ ሁለተኛ ካለስ እንዴት ታረሙ የሚለውን ቢያብራሩ።
ስራ የለቀቁ ሁለት ሰራተኞች የተባለው ትክክል ነው። አንዱ ስራ ለቆ አይደለም። ጡረታ የካቲት 1 ለማውጣት በማመልከቻ አሳውቋል። አንድ ወር ያው ያንን እስከሚጨርስ ድረስ እንቅስቃሴ ላይ ነበር ሰውየው፣ ስራ ላይ ነበር፣ በስራ ቦታ ላይ። እነዚህ ኦዲተሮች ያዩት ያንን ደብዳቤ ነው። የካቲት 1 ላይ እሱ ያመለከተውን ደብዳቤ ነው። መጨረሻ ላይ ግን የካቲት ደሞዝ ከኛው ትምህርት ቤት ነው የወሰደው። መጨረሻ ላይ አሁን ያንን ለማረጋገጥ ራሱ ከማህበራዊ ዋስትና ደብዳቤ መጥቶልናል። ሁለት ቦታ አልበላም። የካቲት ወሩ እኛው ጋር ስለነበረ እኛው ጋር ነው ስራ ማነው ጡረታ process ኡን እስከሚጨርስ ድረስ እኛው ጋር ስሰራ ስለነበረ እዛው ሰጥተነዋል። ሌላኛው ግን እኛው ጋር ስሰራ እንደነበረው ሌላ ቦታ ተወዳድሮ ስራ ተቀጥሯል። በመሀል እዛ እየሰራ ነው። ነገር ግን ስንደርስበት ያው ከኛ ቦታ ለቀው ሄደዋል። ሌላ ቦታ ስሰራ ነበረ በሚል ነው ተልኮ። መጨረሻ ላይ ይሄኛው ተከታትለን ስንደርስበት በህይወቱ አልፏል አንዱ ሰራተኛ። ያው የእሱን መመለስ አልቻልንም ማለት ነው። የእሱ የአንዱ ግን ትክክለኛ ነው፣ ምንም ችግር የለበትም። 200 እና ከዛ በላይ መምህራኖች ናቸው ያሉት። በጠዋት ይመጣሉ፣ ያስተባብራሉ፣ ሮጦ ወደ ክፍል ይገባሉ። እዛ መማር ማስተማርና ሌሎቹ ምክትል ርዕሰ መምህራን እኔን ጨምሮ እናየዋቸዋለን። ማን ክፍል ገባ ማን አልገባም የሚለውን ስለምናያቸው ቀጥታ ሮጦ የሚሄዱት ወደዛ ነው። Attendance ስለምንይዝ እዛ ማለት ነው። ያንን ሳይፈርሙ የሚሄዱ ናቸው። ያው እንግዲህ ምንም ይሄ አሰራር ችግር ነው እንጂ መፈረም ነበረባቸው። ሳይፈርሙ ስለቀሩ ግን ደሞዛቸው ተቆርጧል። አሁን ያው almost ስራ ገበታ ላይ አልተገኘም ተብሎ አገኙ attendance ላይ ስላልተፈረመ። ስራ ላይ ግን በደል አልፈጸሙም። ቢሆንም ግን የአሰራር ክፍተት ስለሆነ እነኚህ መምህራኖች ቁጭ አድርገን አወያይተናቸው ከዚህ በፊት ለተከሰተው ክስተት ተመላሽ እንዲያደርጉ ምንም ማድረግ ስለማይቻል ወደፊት ደግሞ እንዲያስተካክሉና እንዲፈርሙ አድርገናቸዋል።
ስለዚህ ክፍያው የተከፈለው ተመልሷል ማለት ነው።
ተመላሽ እየተደረገ ይገኛል። አሁን 53,000 አካባቢ ነው፣ ወደ 20,000 አካባቢ ተመልሷል።
የቀሪዎቹስ?
ሁሉም ደብዳቤ ተሰጥቷቸዋል፣ እየመለሱ ይገኛሉ።
ስልጠና ላይ ያልተገኙ 1500 ብር ተከፈለ የተባለው የሶስት ሰራተኞች ናቸው። እንግዲህ ስልጠና ላይ የተሳተፉ ሰዎች ነበሩ፣ ግን attendance አልፈረሙ። የአምስቱን ቀን የተወሰነ ቀን ነው የፈረሙት። ስለዚህ ያ ሁሉ መክፈል አልነበረባቸውም ነው። ይሄ ትክክል ነው። ተመላሽ እንዲደረግ ተደርጎ ተመላሽ አድርገዋል ማለት ነው ወደ ፋይናንስ። ይሄን አረጋግጠናል። ከዛ ባሻገር ከውል የጭነት አገልግሎት ውል ስምምነት ሳይኖራቸው 39,600 ብር የተከፈለ የተባለው መጽሐፍ ለመጫን ለምሳሌ አሁን መድኃኔዓለም የሚገኝበት ትምህርት ቤቱ የሚገኝበት ይታወቃል። ከሌላ ቦታ ነው መጽሐፍ የሚወስዱትና እዛ ሊጭኑ ሲሄዱ እዛ ያስጭናሉ። ግን ደግሞ ሰው ሲጭን የመንግስት ሀብት ነው። አንድ ብር ስታወጣ በውል መሆን መቻል አለበት።
ያስተምናሉ፣ እዛ ይጭናሉ፣ እዛ ያስከፍላሉ። ይሄ ልክ አይደለም የሚል comment ተሰጠ። እንግዲህ ከስራው አንጻር ሊያስቸግራቸው ይችል ይሆናል። እንደዛ ግን መደረግ የለበትም። በውል ነው መሆን ያለበት። የጉልበትም 5 ብርም ብትከፍል 500ም ብትከፍል በውል መሆን አለበትና እሱ በቀጣይ እንዲስተካከል አንዱ የአሰራር ክፍተት ተብሎ የተሰጠው comment እሱ ስለነበረ ይሄን አስተካክሏል። የ attendance ላይ ባለመኖራቸው ችግር 53,302 ብር ከ38 ሳንቲም የመምህራኖች የደሞዝ ክፍያ አላግባብ ነው የተከፈለው የተባለውን እሱን ለማጥራት ሞክረናል። ከእነሱ ጋር ተያይዞ ሁለት መምህራን ማህበር የነበሩ የክፍለ ከተማና የከተማ መምህራን ማህበር ተመራጭ የነበሩ ከትምህርት ቤቱ ተመርጠው ለክፍለ ከተማነት ሰብሳቢነት ሲቀጥል ደግሞ ለከተማ አስተዳደሩ የስራ አመራር የሆኑ ሰዎች ነበሩ ማለት ነው። ያው ስም መጥቀስ ስለማያስፈልግ እነኚህ ሰዎች አሰራሩ ትምህርት ቢሮና መምህራን ማህበር የተግባባበት በአሰራር ደሞዛቸውን ከተመረጡበት ትምህርት ቤት ይወስዳሉ። ግን ስራቸውን የሚሰሩ ክፍለ ከተማ ላይ ሆነው ነው። የከተማውን ከተማ ላይ ሆነው ነው። Attendance የሚፈርሙት የት ነው? ክፍለ ከተማ ላይ ነው። በወቅቱ የትምህርት ቤቱ ኦዲት ሲደረግ ይሄን ማሳየት ነበረበት፣ አላሳየም። ግን attendance ኡ ነበረ አለ፣ ፈርሟል። በወቅቱም አለ። ደብዳቤም ደግሞ ማረጋገጫ ተጽፎለት ነበረ። እሱ በዛ ነው የታለፈው ማለት ነው።
ስለዚህ መምህራን ማህበር ላይ አመራር የሆኑ ሰዎች ስራ ገበታቸው ላይ አይገኙም ማለት ነው። ምን ማለት ነው?
ትክክል። ስራ ገበታቸው ቦታቸው ክፍለ ከተማ ነው እንጂ ትምህርት ቤት አይደለም።
የንብረት ቆጠራ በአግባቡ አለማካሄዱን፣ የ stock መዝገብ ከወጪ ቀሪ ጋር ተመሳክሮ ሪፖርት የማይደረግ መሆኑን፣ የንብረት ገቢና ወጪ ደረሰኞች ከጥራዙ ሳይገነጠል ተያይዞ መገኘቱ፣ መወገድ ያለባቸው ንብረቶች አለመወገድ ችግር፣ የቋሚ ዕቃ መለያ የማይሰጥ መሆኑን፣ የንብረት መመዝገቢያ መዝገብ ያልተቋቋመ መሆኑን፣ አላቂ ዕቃና ቋሚ ንብረት ኦዲት አድርጎ አስተያየት መስጠት አለመቻሉን፣ ዋስትና ያላሟሉ ሰራተኞች መኖራቸውን ንብረትን በሚመለከት በኦዲት ውጤቱ እነኚህ ጉዳዮች ተዘርዝረዋል። ለእነዚህ የኦዲት ግኝቶች መልሳችሁ ምንድን ነው?
Stock ቆጠራን በተመለከተ ንብረት ክፍል ሰው ኃይል አልነበረውም፣ ሰው አልነበረውም። ብቻውን በውክልና ነበር ሲሰራ የነበረው። በአግባቡ ተቆጥሮ አልተገኘም። ያው stock ኡ ከዛ በኋላ ግን ማስተካከያ በመውሰድ ተቆጥሮ አለ ማለት ነው። ወጪና ገቢ አሁን እየተሰራበት ይገኛል። ያኔ በነበረበት ጊዜ ችግሮች ነበሩ፣ balance አልነበረም። አሁን ግን ተስተካክሏል። ትክክል ነው። ሌላው ያው መለያ ተሰጥቶታል። ያው ለንብረት ቆጠራ ተቆጥሮ ለሁሉም ተሰጥቷል። አሁን
እና ያላሟሉ የተባለው ከአለማሟላት ሳይሆን የሚጠይቀው የደሞዝ መጠን ዝቅተኛ ሆነ ነው። እኛ በዝርዝር ስለገመገም ነው። ለምሳሌ የ3,000 or የ4,000 ብር ዋስ የሚፈልግ ሰው ለ2,000 ብር ደሞዝተኛን ዋስ አደረጋቸው የሚል ነው። እሱ የአሰራር ክፍተት ነው። ይሄም ምናልባትም ከመመሪያዎቹ ጋር የሚገናኙ ስለሆነ እሱን እንዲያስተካክሉ comment አድርገናል። ለሰው ኃይል ቅጥር ሲፈጸም ገዱ ንብረቶችን የሚያስወግድ አካል አለ፣ ትምህርት ቤቱ ሳይሆን በዋናነት እንደ ትምህርት ቤት የሚወገዱ ንብረቶቹን በአግባቡ ተሰብስቦ የሚሸጠው የሚያስወግደው አካል በአግባቡ ሽጦ ለመንግስት ገቢ እንዲያደርግ ከማሰብ አንጻር የተከማቹ የተለያዩ ብረቶች፣ የተለያዩ የሚወገዱ ንብረቶች አሉ። እሱ በዛ ነው ያለው። የሚያስወግድ አካል ተደጋጋሚ ጊዜ ደብዳቤም ተጽፎለታል። ያው አንድ ላይ ሰብሰብ አድርገው ለማስወገድ የሚል ምላሽ ስለሰጡንና በሂደት ላይ ስላለ ነው። ይሄ የትምህርት ቤቱ ኃላፊነት በዋናነት ሰብስቦ መያዙ ነው። ከዛ አንጻር እንደ ክፍተት ባናየውም ግን የሚያስወግደው አካል ዞሮ ዞሮ የመንግስት ተቋም ስለሆነ
ማነው የሚያስወግደው አካል?
አስወጋጅ የግዢ ኤጀንሲ አስወግድ አሳውቀናል።
Okay፣ የግዢ ኤጀንሲ እናንተ ጽፋችኋል። የተቋሙን አደረጃጀትና ስዕላዊ መግለጫ ለኦዲት ስራ አለማቅረቡ በቂ አጥጋቢ አልሆነም ካሏቸው ምክንያት አንዱ ይሄ ነው። የሂሳብ ደረሰኞች ቅደም ተከተላቸውን ጠብቀው አለመሰራታቸው፣ በጉርድ ቼክ ላይ የወጪ ማመሳከሪያ ደረሰኝ ቁጥር የማይወራረስ መሆኑ፣ የሂሳብ ደረሰኞች ተደራጅተው የማይቀመጡ መሆኑ፣ የተሰብሳቢ ገቢ በዕለቱ ወይም በሚቀጥለው ቀን የማይወገድ መሆኑ፣ በየወሩ የባንክ ማስታረቂያ የማይሰራ መሆኑ፣ የሂሳብ መዝገብ ማዘዣ የማጠቃሻ ቁጥር የማይጻፍ መሆኑ እና ሌሎችን የሚዘረዝሯቸው አሉ። እነዚህ ነገሮች ለምን ኖሩ? ለእነዚህስ ምላሻችሁ ምንድን ነው?
ትክክል ነው። ይህንም ቅድም ካለው ጋራ ይያያዛል። የውስጥ ቁጥጥር ክፍተቶች ነበሩበት። ያው ሰነድ ያዥ ሰው ያስፈልጋል። ትክክል ነው። ፋይናንሶች ከሰሩ በኋላ ሰነድ የሚይዝ ሰው ደግሞ ያስፈልጋል። ያልነበረ ስለነበረ ያው እዛው እነሱ ጋር ስለነበረ ክፍተቶች ተፈጥረዋል። አሁን ግን ሰነድ ያዥም ተመድቦላቸዋል። አሁን እያስተካከሉ ነው የሚገኙት። Almost እነዚህ የተባሉት ክፍተቶች በጠቅላላም ባይሆን በተወሰኑ መልኩ የነበሩ ናቸው። አሁን ግን almost ማለት በሚቻል ደረጃ ተስተካክለዋል ማለት ነው።
የአሰራር ክፍተቶች ስለሆኑ በቀጣይ እንዲታረሙ ተብሎ የተቀመጠ ነው እና ልክ ነው። ከአሰራሩ ጋር ያለ ክፍተት ነው። ይህ ክፍተት ለምን ተፈጠረ? አንዱ ከሰው ኃይል ጋር የሚያያዝ ነው። በ12 ሰው በ13 ሰው የሚሸፈን ስራ በአንድና በሁለት ሰው ሲሸፍኑ ስለነበረ አንዱ ከሰው ኃይሉ ክፍተት ጋር ከሰው ኃይል እጥረት ጋር የተፈጠረ የአሰራር ክፍተት ስለሆነ ይህን እንዲሻሻል ሰው ኃይል እንዲሟላለት የሚያሟላው አካል public service ይህን እንዲያሟላ ተደርጎ የተወሰነ ችግሮቹ ተፈቷል። ከዛ ባሻገር የተመደበው ሰው ደግሞ አቻችሎ ስራውን በጠንቅቆ ቆጥሮ የአሰራር ክፍተት የተባለውን ወስዶ የሚመዘገቡ መመዝገብ እንዳለባቸውም ጭምር በቅደም ተከተልም የሚቀመጡት ጉዳዮችን ይህን እንዲያስተካክሉና በየወሩም የባንክ ላይ የሚመዘገቡ ጉዳዮችን ክትትል እያደረጉ እየመዘገቡ እንዲሄዱ በተሰጠው comment መሰረት አስተካክሏል።
በአዲስ አበባ ከተማ አስተዳደር ለጉለሌ ክፍለ ከተማ ትምህርት ጽሕፈት ቤት የተጻፈው በ29/5/2016 ነው። Almost አመት እየሆነው ነው ይሄ ጉዳይ። በቀረበው የኦዲት አስተያየት መሰረት በትምህርት ቤቱ በኩል የተወሰደው እርምጃ በ15 ቀናት ውስጥ ለመስሪያ ቤታችን እንዲላክልን እናሳስባለን ሲል ነው ዋና ኦዲተር መስሪያ ቤቱ የጻፈው። ቅድም መግቢያው ላይ እንደገለጹልኝ ይሄ ጉዳይ እንዳልደረሳችሁ ነው። ይሄ ተፈርሞ ነው እንትን የተባለው። አንደኛ የማስተካከያ ጊዜው ወደዛ በ15 ቀን ነው የተባላችሁት። እስካሁን ለኦዲት መስሪያ ቤቱ የተሰጠ ምላሽ የለም። እንግዲህ እርስዎ ካላወቁት ማለት ነው።
2016 ላይ የአመራር ሽግሽግ ነው የነበረው እንደ ከተማ ደረጃ። እዛ ላይ እኛ ውድድር ላይ ነው የነበርነው በዚህ እሱ ስመጣ ማለት ነው። ከዛ በኋላ ነው የተመደብነው። እዛ የነበረው ርዕሰ መምህር ወደ ሌላ ቦታ ነው ሄደው። ከዛ በኋላ ነው እኔም የመጣሁት። ያው በመሀል ያው reshuffling ስለነበረ ተረስቶ ነው እንጂ ትክክል ነው። በጊዜ ገደቡ አልፎ
ተቋም ይቀጥላል። የአሰራሩና ጉድለቶቹ ደግሞ መታረም አለባቸው። ስለዚህ እርስዎ ከተተኩ እንደከተኩ ይሄን ጉዳይ ታርሞ መሄድ ነበረበት። Even አሁን አንዳንዶቹም ለምሳሌ ከደሞዝ ማለት ፊርማ ሳይኖር የተከፈላቸው ሰዎች አሁን ነው ገና 20 ሰው ምናምን አካባቢ መልሷል፣ ሌላው መልሳል ሂደን ነው ከ53 ሰው እየተባለ ያለው። ይሄ ለኦዲት ትኩረት ካለመስጠት ጋር የተያያዘ አይደለም።
በመሀል ወደ እዛ ስንመጣ እነዚህ ነገሮች ያው check አላደረግንም። እኛም ትክክል ነው ማድረግ ነበረብን። ይሄ ያው እኛም ክፍተት ነው ብለን እንወስዳለን። ነገር ግን ይህንን መረጃ ከሰማን በኋላ ደግሞ ያው ወደ ተግባር ገብተናል። እኛ
ኦዲት ሲደረግ መውጫ ላይ አልተገኘንም። እኔ በበኩሌ አሁን እንደ ትምህርት ቤት ነበርኩ በወቅቱም በዛ ዘመን ማለት ነው። በእርግጥ አላቅም ኦዲት እንደተደረገም የመውጫ ኮንፈረንስ ላይም አልጋበዙንም። አንተ ባለፈው ከደወልክልኝ በኋላ ወንድሜ check ለማድረግ ሞክሬያለሁ። ይሄ ደብዳቤ ጽሕፈት ቤታችን ላይ ደርሷል የሚለውንም ለማረጋገጥ ፈረመ የተባለውንም አካል ምን ማን ነው የሚለውን ለማረጋገጥ ያው መዝገብ ቤት ስላለን ለማረጋገጥ ሞክረናል። የለም። የሆነ ሆኖ ትምህርት ቤት ወርደን ትምህርት ቤት ላይ አግኝተናል። ትምህርት ቤት ላይ ካገኘን በኋላ ኮፒ አድርገናል።
ይሄ እናንተ ጽሕፈት ቤት የለም።
የትምህርት ቤቱ እኛ ጽሕፈት የለም፣ እኛ አልደረሰንም። እርግጠኛ ነኝ፣ እኔ እርግጠኛ ስለሆንኩ ነው። ከዛ በኋላ ከእንትን
ቆይ ይሄ የተጻፈው ደብዳቤ እንደዚህ ነው የሚለው፣ heading ኡ ምንድን ነው የሚለው?
ሄድ አዎ በአዲስ አበባ ከተማ አስተዳደር ለጉለሌ ክፍለ ከተማ ትምህርት ጽሕፈት ቤት ይላል። በቀጥታ ለኛ ነው መድረስ ያለበት አይደለ?
እኮ yes።
አዎ እቺ አልደረሰም እኛ ጋር።
ስለዚህ እናንተ ጋር አልደረሰም።
እኛ እኮ already ቢደርስ ክትትል እናደርግበታለን። አልደረሰም። ለትምህርት ቤቱ ግን ደርሷል። ከደረሰ በኋላ ግን ዋናው ስራው ተግባሩ ስለሆነ ምን ላይ ነው ያለው የሚለውን ትኩረት ሰጥተን የክፍለ ከተማ ኦዲተሮችን ድጋፍ ጠይቀን እስቲ ወርደን technical ጉዳዮቹ ምን ይመስላሉ የሚለውን እንገምግምና የተስተካከሉትን ተስተካክሏል የሚለውንም ካላስተካከሉም ለምን የሚለውን check እናድርግ የሚል ለማረጋገጥ ሞክረናል ማለት ነው። የሆነ ሆኖ ትኩረት ሰጥተን ከሰራናቸው ስራዎች አንዱ ሆኖ ትምህርት ቤቱ ምን እርምጃ ወሰደ በ15 ቀን ውስጥ አስተካክሉና አርሙ እና መልሱ የተባለውን የሚለውን ለማረጋገጥ ሞክረናል። የተወሰኑን ያረሙትን በአጭር ጊዜ ውስጥ ምላሽ ሰጥተዋል። ለእኛ በእርግጥ ግልባጭ አላደረጉም፣ ለማድረግ ነበረባቸው። እሱን comment ሰጥተናቸዋል፣ ለትምህርት ቤቱ ማለት ነው። ይሄ
ለማን ነው ምላሽ
ለዋና ኦዲተር መስሪያ ቤት ላኩ በተባለው መሰረት ቃለ ጉባኤ ይዘን ልከናል የሚል በጥር ወር ላይ ልከዋል። ለኦዲተር መስሪያ ቤቱ የሚያስተካክሉበትን አግባብና እንዴት ማስተካከል እንዳለባቸውም ጭምር ማስተካከያ የሚያደረጉበትን ልከዋል። አንድ ሚያዝያ 8ኛ ወር ላይም ደግሞ ስለ ማስተካከላቸውና አንዳንድ ግኝቶች ላይ ተመላሽ ያደረጉትንም ጭምር የባንክ ኮፒ አድርገው ልከውላቸዋል። ግን በተባለው መሰረት በሰዓቱ ያልታረመ ያልተስተካከለ ያልናቸውን ለይተናል። አንዱ ከዚህ ከመምህራን attendance ጋር ተያይዞ attendance ያልፈረሙትን ተመላሽ ከማድረግ አንጻር መጓተቶች ነበሩ። እሱ ልክ እንዳልሆነ፣ ትክክል እንዳልሆነ ገምግመናል። እነሱ መማር ማስተማር ላይ አለ፣ ህሊናችን ያውቃል። በእለቱ ይሄ ሰውዬ አስተምሯል፣ ክፍለ ጊዜ ብክነት አልነበረም፣ በየሳምንቱ ስለምንገመግም ከዛ አንጻር ነው late የሆነ የሚል ሀሳብና ግምገማ ነው ያስቀመጡት። የሆነ ሆኖ ክፍተት ስለሆነ ቶሎ በአስቸኳይ ተመላሽ ተደርጎ ወይ ደግሞ የምታስተካክሉበትን አስተካክለናል ብላችሁ ማሳወቅ ለእኛም ግልባጭ ማድረግ አለባችሁ የሚል comment ሰጥተናል። እኛም ቀድሞ ቢደርሰን ኖሮ በአሁን ባደረግነው መሰረት እናስተካክላለን። ግን በዋናነት ስንጠየቅ ነው ይህን ጉዳይ የምናስተካክለው የሚለው መሆን የለበትም። ቀድመን የመንግስታዊ አሰራር ነው፣ እቅድ አለው። ግብረ መልስ ከተሰጠ በግብረ መልሱ መሰረት የምናስተካክለውን የምንችለውን ማስተካከል፣ ያልተቻለውን ደግሞ በዚህ በዚህ ምክንያት አልተቻለም ብለን ማሳወቅ፣ ድጋፍ የሚፈልግ ነገር ካለ ደግሞ ቀጣይ ድጋፍን መጠየቅ ስለሚያስፈልግ በዛ መሰረት እንዲያስተካክሉ አድርገናልና በዋናነት ግን ሲጠቃለል ምንድን ነው የሚታረሙት ታርመዋል። ዋና መስሪያ ቤቱም ደብዳቤ ከማድረስና ውይይት ከማድረጎች አንጻር ከኛ ጋር ትንሽ gap ኦች ነበሩ፣ መረጃው ስለሌለን እኛ ግን መረጃውን ካገኘን በኋላ ወርደን ትኩረት አድርገን የሚታረሙትን አርመን ያልታረሙትንም ጭምር መጓተታቸው ልክ አይደለም የሚለውን comment ሰጥተን እንዲያስተካክሉ አድርገናል ማለት ነው።
ከዋና ኦዲተር መስሪያ ቤቱም ጋር እንደ ጽህፈት ቤትም ማለት እንደ ጉለሌ ክፍለ ከተማ ትምህርት ጽህፈት ቤትም በትምህርት ቤትም ደረጃ ምን ለመስራት አቅዳችኋል?
ከዋናው ኦዲተር መስሪያ ቤት ጋራ ከወደፊት ያው የተሰጠንን እነዚህ ማስተካከያዎችን አስተካክለን የማይቻሉትን ነገሮች ደግሞ ከእነሱ ጋር እየተነጋገርን ተጨባጭ የሆኑት plus ደግሞ ከአሰራር አንጻርም የሚያስጠይቁ ነገሮች ላይ ደግሞ ከእነሱ ጋር እየተነጋገርን ተፈጻሚ ከማድረግ አንጻር ያው ወደፊት እንሄዳለን። የተከሰቱት ግን ያው ቅድም ካልኩ አንጻር ነው። አንዱ የሰው ኃይል ችግር ነው። Plus ደግሞ የእውቀት gap ኦችም ካሉ እነዛን ከመድፈን አንጻር እንደ ትምህርት ቤት እኛም ደግሞ ጠንክረን መስራት እና ማስተካከል አለብን።
አቶ ሚሊዮን፣
ኦዲተር መስሪያ ቤቱ የፋይናንስ ፍሰቱ ምን ያህል ጤናማ ነው የሚለውን ለማረጋገጥ ነው። የፋይናንስ ጤናማነቱ ደግሞ ለእኛም ለስራ ቅልጣፌ፣ ለስራ ጥራት አጋዥ ነው። የመንግስታዊ አሰራር ነው፣ የሚጠቅም ነው። ሰውም ያለ አግባብ ብልሹ አሰራር ውስጥ እንዳይገባም ይከላከላል፣ ይጠብቃል። ብልሹ አሰራር ውስጥ የገባም አካል ካለ እንዲጠየቅም የተጠያቂነት ስርዓት በማስፈን ደግሞ ግዴታችን ነው፣ መንግስታዊ አሰራር ስለሆነ ከዛ አንጻር የሚጠቅም ስለሆነ እኛ ለንግግር ሳይሆን ዛሬ እዚህ ሚዲያ ላይ ስለቀረብንም ሳይሆን ለሀቅም ደግሞ ተቀብለንም በቀጣይም እንደ አቅም እንጠቀምበታለን ማለት ነው። እንደ አንድ አቅም የምንጠቀምበት ይሆናል። ከዛ ባሻገር የመረጃ ጋር ተያይዞ ግን ያው የመውጫ ኦዲት ብዙ ጊዜ ተቋማቶች ኦዲት ይደረጋሉ፣ እናስደርጋለን፣ ይታወቃል ማለት ነው። መግቢያ ውይይቶች ይደረጋሉ፣ መውጫ ውይይትም በዛው ልክ ይደረጋል። እሱ ላይ ደግሞ ብንገኝ የበለጠ ተቋማቶቻችን እንዲህ ኦዲት ሲደረጉ በተለይ የመውጫ ላይ ብንገኝ ኖሮ ይሄን ያህል መዘግየትም አይኖርም ማለት ነው። እኛም እንከታተላለን ትኩረት አድርገን። So ምናልባት ባላወቅበት እንዲህ ለመረጃውን ባላገኘበት ለክትትልም ስለሚቸግር ነው። ግን በዋናነት ለቀጣይ ለተቋማቶቻችንም ኦዲት ሲደረጉ ግኝቶችንና የተሰጡ feedback ኦችም ደግሞ ምን እንደነበሩ በዛ መስሪያ ቤት በኩል ባይደርሰንም በተቋማችን መረጃው እንዲሰጡንም ጭምር ያው comment አድርገናል። እነሱም በቀጣይ የመውጫ ውይይቶች ላይ ቢጋብዙን የተሻለ ነው።
ተጻፈላችሁ እንትን ላይ ከማጥራትና feedback ከመስጠት አንጻር፣ ምክንያቱም እናንተ ጋር ካልደረሰ እንትን ስለሆነ እሱ ላይ የሚሉት ነገርም ካለ።
ስለዚህ መረጃውንም ስላገኘን የተስተካከሉትን የታረሙትንም እንደ comment ደግሞ እኛም የምናነሳቸውን በአሰራሩ መሰረት ዘርዘር አድርገን ለዋናው መስሪያ ቤት የምናደርስ ይሆናል ማለት ነው።
ጉለሌ ክፍለ ከተማ ትምህርት ጽህፈት ቤት ኃላፊ አቶ ሚሊዮን ኮራን እንዲሁም የመድኃኔዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ባርኬ እዚህ ስቱዲዮአችን ድረስ መጣችሁ በኦዲትና ፋይናንስ ላይ ለሰጣችሁን ማብራሪያ በአዲስ ሚዲያ ኔትወርክ ስም እጅግ እጅግ በጣም አመሰግናለሁ።
እኛም እናመሰግናለን።
የተወደዳችሁ ተመልካቾቻችን፣ በኦዲትና ፋይናንስ ጋር በተያያዘ የነበረው የዛሬው ፕሮግራማችን ይህን ይመስል ነበር። በሌላ ፕሮግራም በተመሳሳይ እስከምንገናኝ ሰናይ ጊዜ።